አላህ ስብሓንሁ ወተዓላ ውለታን ውሎላቸው የአላህን ውለታ ወደው አምነው ተቀብለው አላህን አመስግነው ሐቁን ለማይወጡ ሰዎች ሁሉ ምሳሌ አድርጎ አስቀመጠው ማለት ነው።
وذكر فإن الذكرى تنفع المؤمنين وما خلق.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد، ይህ የሱረት አልቀለም ተፍሲር ደርሳችን ነው። ዛሬ የምንመለከተው ከአያ ቁጥር 17 ጀምሮ ያለውን ነው። قال الله تعالى: إنا بلوناهم كما بلونا أصحاب الجنة إذ أقسموا ليصرمنها مصبحين ولا يستثنون فطاف عليها طائف من ربك وهم نائمون فأصبحت كالصريم فتنادوا مصبحين أن اغدوا على حرثكم إن كنتم صارمين فانطلقوا وهم يتخافتون ألا يدخلنها اليوم عليكم مسكين وغدوا على حرد قادرين فلما رأوها قالوا إنا لضالون بل نحن محرومون. قال أوسطهم: ألم أقل لكم لولا تسبحون؟ قالوا سبحان ربنا إنا كنا ظالمين. فأقبل بعضهم على بعض يتلاومون قالوا يا ويلنا إنا كنا طاغين عسى ربنا أن يبدلنا خيرا منها إنا إلى ربنا راغبون. كذلك العذاب ولعذاب الآخرة أكبر لو كانوا يعلمون. ቀደም ሲል እንደተነጋገርነው ይሄ አያት ኢና በለውናሁም ከሚለው ጀምሮ ከ17ኛው አያት እስከ 33ኛው አያት ድረስ ያለው በአንድ ሰው በየመን ከተማ ላይ ይኖር የነበረ ሳሊሕ የሆነ ሰው ነበረ ይባላል። ይህ ሰው አዝርዕቱ አዝመራው ሲደርስ የተምር የወይን ሲያፈራለት ሁል ጊዜ የሚያደርገው ያንን በሚሰበስብበት ጊዜ ሌሎቹም አዝመራዎቹን ማለት ነው በሚሰበስብበት ጊዜ ከዛ ላይ ለቤተሰቦቹ የሚያበላውን ይሰበስባል። ከዛ ላይ ደግሞ ለምስኪኖች የሚሆነውን እንዲሁም ለወደፊቱ የሚጠቀምበትን ይከፋፍልና ከዛ አዝመራ ላይ ለምስኪኖች የሚሆነውን ሐቅ ይሰጣል ማለት ነው። በዚህ አይነት መልኩ ዕድሜውን ካሳለፈ በኋላ ይህ ሰው ይሞታል። በሚሞትበት ጊዜ ልጆቹ ይህ አባታቸው የሚያደርገው ወይም የሚሰራው ስራ አላስደሰታቸውም። አባታችን በጣም የዋህ ነው፣ ዝም ብሎ ገንዘቡን ልፋቱን ዝም ብሎ ለምስኪን እያለ እያከፋፈለ ምንም አይቀረውም ለሱ። እኛ ደግሞ ወጪያችን ብዙ ነው፣ ብዙ ጣጣ አለብን፣ ቤተሰብ አለን። ስለዚህ ይህንን ማድረግ አንችልም። ምስኪኖች ደግሞ እንደለመዱት ጊዜው ሲደርስ መምጣታቸው አይቀርም። ስለዚህ ምን አሉ እነሱ? እኛ በእንደዚህ አይነት መልኩ አባታችን በሚያደርገው መልኩ መቀጠል አንችልም። ምስኪኖች ሳያዩ ሳይመጡ በሌሊት በጨለማ ተነስተን አዝመራውን ሰብስበን ሁሉንም አስገብተን እንጨርስና ሲነጋ ሲነጋ ምስኪኖች ቢመጡም ምንም የሚያገኙት ነገር የለም። እኛም እህላችንን ሰብስበን እናስገባለን፣ ከኪሳራ እንድናለን አሉ። ወይም አሁን እንደሚባለው save እናደርጋለን አሉ። ይህ ንያቸው በራሳቸው ኃይል ሁሉንም እንደሚያደርጉ ወስነው ያደረጉት ስለነበረ አላህ ስብሓነሁ ወተዓላ ቀጣቸው ማለት ነው። ይህንን ምሳሌ አላህ ስብሓነሁ ወተዓላ ለኩፋር ቁረይሽ እንዲሁም ከነሱ በኋላ ለሚመጡ ማናቸውም አላህ ስብሓነሁ ወተዓላ ውለታን ውሎላቸው የአላህን ውለታ ወደው አምነው ተቀብለው አላህን አመስግነው ሐቁን ለማይወጡ ሰዎች ሁሉ ምሳሌ አድርጎ አስቀመጠው ማለት ነው። እብኑ ከሲር ረሒመሁላሁ ተዓላ ምን ይላሉ? ሃዛ መተሉን ضربه الله تعالى لكفار قريش فيما أهدى إليهم من الرحمة العظيمة وأعطاهم من النعمة الجسيمة، وهو بعثة محمد صلى الله عليه وسلم إليهم، فقابلوه بالتكذيب والرد والمحاربة، ولهذا قال الله تعالى: إنا بلوناهم أي اختبرناهم. አላህ ስብሓንሁ ወተዓላ በዚህ ቦታ ላይ ያስቀመጠው ምሳሌ ለኩፋሩ ቁረይሽ፣ ለቁረይሽ ከሃዲያኖች መማሪያ እንዲሆን ነው። ፊማ አህዳ ኢለይህም ሚን አራሕመት አልዓዚማ፣ አላህ ስብሓንሁ ወተዓላ ታላቅ የሆነ እዝነትን ወደ እነሱ ላከላቸው፣ እንደዚሁም ግዙፍ የሆነ ውለታን ዋለላቸው። ይኸውም ከሰጣቸው ኒዕማ በተጨማሪ ነቢዩ ሰለላሁ ዐለይሂ ወሰለም ከነሱ መሃል ነቢይ ሆነው መላካቸው ነበር። ነገር ግን መልእክተኛውን ነቢዩን ሰለላሁ ዐለይሂ ወሰለም አስተባበሉ፣ ጥሪያቸውን መከቱ፣ አልቀበልም አሉ፣ ተዋጓቸው ነቢዩን ሰለላሁ ዐለይሂ ወሰለም። ስለዚህ አላህ ምን አለ? ኢና በለውናሁም አይ እኽተበርናሁም፣ እኛ እነሱን ፈተናቸው አለ። ከማ በለውና አስሓበል ጀና፣ የአትክልቷን ባለቤቶች እንደፈተነው እነሱን እንደቀጣ ነው ማለት ነው። أصحاب الجنة وهي البستان المشتمل على أنواع الثمار والفواكه። أصحاب الجنة የሚባሉት ሰዎች ያላቸው የአትክልት ቦታ፣ ይህ የአትክልት ቦታ የተለያዩ እህሎችን እንደዚሁም ፍራፍሬዎችና አትክልቶችን የሚያበቅል የሆነ ቦታ ነው። እነዚህ የአስሓብ ልጀና የተባሉት የአትክልቱ ባለቤቶች ኢዝ አቅሰሙ በማሉ ጊዜ አለ ለየስሪሙነሃ ይህንን አዝመራ እንደሚሰበስቡት በአላህ እየማሉ ወላሂ እንሰበስባለን እያሉ ሙስቢሒነ ሙስቢሒና በንጋት በጠዋት በሌሊት ተነስተው የሚሰበስቡ መሆናቸውን በማሉ ጊዜ አይ ሐለፉ ፊማ በይነሁም በመካከላቸው ማሉ ሁላቸውም ለየጁዙነሃ አው ለየጁዙነ ተመረሃ ለይለን በሌሊት ይህንን የአትክልት አዝመራውን ሊሰበስቡ ሊአላ ያዕለመ ቢህም ፈቂር ምስኪን እንኳን እንዳያውቅባቸው ማለት ነው። ደሃ መጥቶ እንዳይጠይቃቸው ወላ ሳኢሉን ሊየተወፈረ ተመሩሃ ያ እነሱ የሚሰበስቡት አዝመራ እንዲበረክትላቸው እንዲበዛላቸው ፈልገው ማለት ነው። ሰደቃ ላለመስጠት ወስነው ተማምለው ይህንን አደረጉ። ይህን ሲያደርጉ ግን ወላ የስተትኑን ነገ በሌሊት ተነስተን እንሰበስባለን እናጭዳለን አሉ እንጂ ኢንሻ አላህ አላሉም። ፊማ ሐለፉ በአላህ መሺአ የሚለውን አላደረጉም። አላህ እንዳለው ወላ ተቁለነ ሊሸይእን ኢኒ ፋዒሉን ዛሊከ ገደን ኢላ አን የሻ አላህ። አላህ ካልሻው የሚሆን ነገር የለም። ወማ ተሻኡነ ኢላ አን የሻ አላህ ረቡል ዓለሚን። ይሄንን ትተው እነሱ በራሳቸው አቅም ሁሉን ነገር እንደሚያደርጉ ወስነው ተማማሉ ማለት ነው። ለየስሪሙነሃ ሙስቢሒን ወላ የስተትኑን። አላህ ስብሓነሁ ወተዓላ ይህንን መሐላቸውን እንዲፈርስባቸው አደረገ። በአላህ ስም ማሉ ይማሉ እንጂ ይህ መሐላቸውን በአላህ መሺአ አላረጋገጡ። በቃ በትክክል እንደሚችሉና እንደሚያደርጉት ነው የወሰኑት ማለት ነው። ታዲያ አላህ ስብሓነሁ ወተዓላ ሲቀጣቸው ምን አደረገ? ፈጣፈ ዐለይሃ ጣኢፉ ሚን ረቢከ ወሁም ናኢሙን። ፈጣፈ ዐለይሃ በዛች አትክልት ቦታ ላይ ዞረባት፣ ጣኢፉን ዘዋሪ ሚን ረቢከ ከጌታህ የሆነ የጀሃነም እሳት ነው ተብሏል፣ መላኢካ ነው ተብሏል። ወሁም ናኢሙን እነሱ በተኙበት ማለት ነው። ገና በጠዋት ተነስተን ነው እንሄዳለን ያሉት ከእንቅልፋቸው ሳይነሱ እየተኙ እያለ የጌታህ ቅጣት መጥቶ ዞረባት ማለት ነው። አይ ዓዛቡን ነዘለ ዐለይሃ ለይለን ማለት ነው አሉ ኢማም ሳዕዲ ረሒመሁላሁ ተዓላ። በሌሊት የአላህ ስብሓነሁ ወተዓላ ቅጣት በዛ አዝመራ ላይ ወረደ ማለት ነው። የአላህ ቅጣት ሲመጣ ምን እንደሚሆን ለእኛ ምንም ማረጋገጫ አያስፈልግም። በየጊዜው እያየነው ነው። የተገነባ ከተማ ስንትና ስንት ፋብሪካዎች ያሉት ምርቶችን በየጊዜው የሚያመርት የሆነ አንዴ ቶርኔዶ ሲመጣ كأن لم تغن بالأمس ትላንት እንዳልነበረ ባዶ፣ ምንም አይነት ግንብ የሌለበት ባዶ መሬት ይሆናል። እዚህ ጋር ቤት ነበረ፣ እዛ ጋር ፋብሪካ ነበረ እያሉ መናገር ብቻ ይሆናሉ። የአላህ ስብሓነሁ ወተዓላ ቅጣት ሲመጣ ይሄ ነው። ስለዚህ فطاف عليها طائف من ربك وهم نائمون فأصبحت كالصريم። فأصبحت አነጋች ሆነች እንደማለት ነው። አነጋችም ይሆናል። فأصبحت كالصريم ልክ እንደ ታጨደ ማለት ነው። ሰሪም የሚባለው አሉ፣ ሰሪም ማለት ጨለማ ሲሆን የሌሊት ጨለማ ሰሪም ይባላል። ከሰለች ማለት ነው። አላህ ስብሓነሁ ወተዓላ ቅጣት መጥቶ ሲያወድማት ከሰል ሆነች። ከሰሪም የሚባለው አይ እንደ ታጨደ፣ ቀንም ሰሪም የሚባል ወቅት አለው፣ ሌሊትም ሰሪም የሚባል ወቅት አለው አሉ። የሌሊቱ ከሆነ ጨለማ ነው። የሌሊቱ ድቅድቅ ጨለማ ነው ሰሪም የሚባለው። ስለዚህ አላህ ስብሓነሁ ወተዓላ ቅጣት መጥቶ በላዩ ላይ ሲዞርባት ተቃጥላ ያቺ አትክልት ቦታ ከሰል ሆነች ማለት ነው። ወይም ደግሞ ይቺ አትክልት ቦታ እንደታጨደ ባዶዋን ቀረች ማለት ነው። ታጭዶ ከታጨደ በኋላ ዝም ብሎ ደርቆ እንደሚቀረው ማለት ነው። ፈአስበሐት ያቺ አትክልት ቦታ ሆነች ከሰሪም። ቃለ እብኑ ዓባስ ከለይል ልአስወድ አሉ። አብዱላህ ብን ዓባስ ምን አሉ? ልክ እንደ ድቅድቅ ጨለማ ማለት ነው። የሌሊት ጨለማ ጠቆረ ማለት ነው ያ ቦታ። ኢማሙ ተውሪ ወስዲ ምን ይላሉ? مثل الزرع إذا حصد أي هشيما يبسا፣ ልክ አትክልት አዝመራ ሲታጨድ ከታጨደ በኋላ ያ ቦታ ምን ነው የሚሆነው? የታጨደ ደረቅ ቦታ ይሆናል ማለት ነው። እብኑ አቢ ሓቲም ምን ይላሉ? ذكر عن أحمد بن الصباح أنبأنا بشير بن زاذان عن عمر بن صبح عن ليث بن أبي سليم عن عبد الرحمن بن سابط عن أبي مسعود قال قال رسول الله صلى الله عليه وسلم። ከአቢ መስዑድ በተዘገበ ሐዲስ የአላህ መልእክተኛ ነቢ صلى الله عليه وسلم ምን ይላሉ? إياكم والمعاصي፣ አደራችሁን ተጠንቀቁ ማለት ነው። إياكم፣ إياكم ማለት ምንድን ነው? ተጠንቀቁ። والمعاصي ወንጀልን አደራ እላችኋለሁ፣ ተጠንቀቁ ወንጀልን፣ ማዕስያን ተጠንቀቁ። إن العبد ሰውየው እኮ ليذنب الذنب ወንጀልን ይወነጅላል፣ ወንጀልን ይሰራል። فيحرم به በዛ ወንጀል ሰበብ ይከለከላል። رزقا ሪዝቁን ይከለከላል። قد كان هيئ له ለሱ ሊሰጠው የተዘጋጀ የሆነውን ሪዝቅ ያስቀርበታል። ማዕስያ ሲሰራ ሰውየው አላህ ለሱ ሊሰጠው ያዘጋጀውን ሪዝቅ ያስቀርበታል በማዕስያ ሰበብ። ተጠንቀቋል። ثم تلا رسول الله صلى الله عليه وسلم፣ ከዛ የአላህ መልእክተኛ ነቢዩ صلى الله عليه وسلم አነበቡ። ምን የሚለውን? فطاف عليها طائف من ربك وهم نائمون فأصبحت كالصريم قد حرموا خير جنتهم بذنبهم። እነዚህ ሰዎች በወንጀላቸው ሰበብ የአዝመራቸውን የአትክልት ቦታቸውን መልካም ነገር ተከለከሉ፣ ጥቅማቸውን ሪዝቃቸውን ተከለከሉ። ከዛ فأصبحت كالصريم አላወቁም። እነሱ አዝመራቸው እንደከሰለ ተቃጥሎ እንደጠቆረ አላወቁም። ባሉት መሰረት ፈተናደው ተጠራሩ። ሙስቢሒነ በጠዋት አንግተው ማለት ነው። በንጋት በሌሊት ተነስተው ተጠራሩ። أي لما كان وقت الصبح ማለት ነው። የሱብሒ ወቅት ላይ ሲሆን ተጠራሩ። نادى بعضهم بعضا ليذهبوا إلى الجذاذ ያንን አዝመራ ሊሰበስቡ ተጠራሩ። አንዱ አንደኛውን እየጠራ ማለት ነው። أي ليقطع ማለት ነው። أن اغدوا على حرثكم إن كنتم صارمين ተባባሉ። እናንተ አዝመራችሁን የምትሰበስቡ ከሆናችሁ أن اغدوا በንጋት መጓዝ ነው ገድው የሚባለው። أن اغدوا ተጓዙ በጠዋት على حرثكم ወደ አዝመራችሁ አትክልት ቦታችሁ ወደ ማሳችሁ إن كنتم ከሆናችሁ صارمين إن كنتم صارمين እናንተ የምትሰበስቡ ከሆነ أي تريدون الصرام። قال مجاهد كان حرثهم عنبا ወይንም ነው ወይን ነው ተብሏል። ሌሎችም አዝመራዎች የተለያየ አይነት አትክልቶች፣ እህሎች እንደዚሁም ፍራፍሬዎች አሉበት ማለት ነው። ተጠራሩና فانطلقوا ተጓዙ፣ وهم يتخافتون እያንሸኳሸኩ ማለት ነው።
እርስ በርሳቸው እያንሸኳሸኩ ጉዟቸውን ቀጠሉ። أي يتناجون فيما بينهم በመካከላቸው ምስጢር እያወሩ ማለት ነው፣ እየተመሳጠሩ بحيث لا يسمعون أحدا كلامهم ንግግራቸውን ለማንም በማያሰማ መልኩ እየተንሸኳሸኩ ቀጠሉ ማለት ነው። وغدوا في هذه الحالة الشنيعة ማለት በዚህ አጸያፊ የሆነ ባህሪያቸው والقسوة ጨካኝነታቸው ማለት وعدم الرحمة ለምስኪን ቢሰጡ ምን አለበት? ምን ይጎዳቸዋል? ምን ይቀንስባቸዋል? እንዲሁም አላህ ስብሓነሁ ወተዓላ ሰደቃ የሚሰጡ ሰዎችን ምንድን ነው ያለው? وما آتيتم من زكاة تريدون وجه الله فأولئك هم المضعفون አላለም እንዴ አላህ? የአላህን ፊት ፈልጎ ሰደቃ የሚሰጥ የሆነ ሰው እኮ አላህ እጥፍ ድርብ ነው የሚያደርግለት፣ አላህ ያበዛለታል። ምስኪንን ከልክለው ምስኪን እየተራበ እነሱ ጠግበው እያገሱ ቢያድሩ ምንድን ነው የሚጠቀሙት እነሱ? ይህ ምን አይነት ውጉዝ የሆነ አጸያፊ ባህሪ እንደሆነ ነው ማለት ነው። ኢማም ሰዕዲ رحمه الله تعالى እንደሚሉት في هذه الحالة الشنيعة والقسوة وعدم الرحمة ያውም على حرد قادرين أي على إمساك ومنع لحق الله የአላህን ስብሓነሁ ወተዓላ ሐቅ ለመከልከል ማለት ነው። أن اغدوا على حرثكم إن كنتم صارمين فانطلقوا وهم يتخافتون ألا يدخلنها اليوم عليكم مسكين። ألا يدخلنها يتخافتون የሚለው እየተንሸኳሸኩ ነው። ምንድን ነው የሚንሸኳሸኩት? ألا يدخلنها اليوم عليكم مسكين እያሉ ነው የሚንሸኳሸኩት። ዛሬ አንድ ሰው لا يدخلن በጣም አጥብቀው ነው ለነገሩ ጉዳዩን በጣም አጥብቀው አክርረው ነው እያወሩ ያለው ማለት ነው። ጭካኔያቸውን የሚመለከተው አይ ምን አሉ? يتخافتون ألا يدخلها አላሉ፣ ألا يدخلنها በጭራሽ እንዳይገባ ማለት ነው። اليوم ዛሬ عليكم በእናንተ ላይ ምስኪን ማሳው ውስጥ ምስኪን የሚባል በጭራሽ እንዳይገባ እያሉ እየተንሸኳሸኩ يقول بعضهم لبعض لا تمكنوا اليوم فقيرا يدخلها عليكم ምስኪን የሚባል እናንተ ጋር የሚገባ ደሃ የሚባል እንዳይኖር ለማንም እንዳታመቻቹ በማለት ተነጋገሩ ማለት ነው። وغدوا በጠዋት አንግተው ተጓዙ። على حرد أي على قوة ማለት በኃይል በችሎታ ማለት على حرد على منع للفقراء ምስኪንን ደሃን ለመከልከል ሙሉ አቅም እንዳላቸው ሆኖ ማለት ነው። قادرين أي عليها فيما يزعمون ويرومون እነሱ እንደሚያስቡት እንደሚገምቱት በምስኪንን በመከልከል ላይ ቻይ እንደሆኑ ነው ያሰቡት ማለት ነው። وغدوا በጠዋት ተነሱ على حرد ለምስኪን በመከልከል ላይ قادرين ቻይ ሆኖ ማለት ነው። ምስኪንን ለመከልከል እንደሚችሉ ኢንሻአላህ አላሉ። ያሰቡትም ነገር ደግሞ ኢጅራም ነው፣ ጥፋት ነው። ይህ ሁሉ ሆኖ እንደገና ችሎታውን ሙሉ ለሙሉ ለራሳቸው ነው ያደረጉት። ኢንሻአላህ ቢሉስ የአላህ ችሎታ የአላህ ፍላጎት ይጨመርበታል ማለት ነው። እነሱ ግን የአላህን ፍላጎት ራሱ አልጨመሩም፣ ኢንሻአላህ አላሉ። ለምን? እነሱ ቻይ እንደሆኑ ስላወቁ ማለት ነው፣ ስላሰቡ ማለት ነው። وغدوا በጠዋት ተጓዙ على حرد ምስኪንን በመከልከል ላይ قادرين ቻይ ሆኖ ማለት ነው። ራሳቸውን እንደሚችሉ አድርገው በጉልበታቸው በኃይላቸው በተንኮላቸው ተማምነው በሴራቸው ተማምነው ማለት ነው። ታዲያ እነሱ ያላወቁት ነገር ምንድን ነው? እሱ አዝመራው ምን ሆኗል? ከስሏል፣ ጠፍቷል፣ ወድሟል። ያ እንደዚህ እየተንዠረገገ የሚያስደስተው ልባቸውን የሚያጓጓው የሆነው ነገር ሁሉ የለም። ፈለማ ረአውሃ ባዩት ጊዜ አዝመራዋ ጠፍታለች። ፈለማ ወሰሉ ኢለይሃ ወአሽረፉ ዐለይሃ በዛ በጨለማ አዝመራቸው ቦታ ላይ ሲደርሱ ማሳቸው ላይ ሲደርሱ አጠገቡ አፋፉ ላይ ሲመጡ ጊዜ ወሂየ ዐለ ልሓለት አለቲ ቃለ አላሁ ዐዘ ወጀል ያቺ አዝመራዋ ምን ላይ ነው ያለችው? አላህ ስብሓነሁ ወተዓላ ባለባት ሁኔታ ላይ ነው ያለችው። ምንድን ነው ያለው አላህ ስብሓነሁ ወተዓላ? ፈጣፈ ዐለይሃ ጣኢፉ ሚን ረቢከ ወሁም ናኢሙን ፈአስበሐት ከሰሪም ነው ያለው አላህ ስብሓነሁ ወተዓላ። ቀድ እስተሓለት አን ትልከ አነዳራ ወዙህራ ያ ያማረ የነበረው ውብ የነበረው ለሚያየው ሁሉ የሚማርክ የነበረው የአትክልት ቦታ ማሳ አዝመራው ወከስረት ሲማር የአትክልት አይነቶች የአዝመራ የእህል አይነት በተለያየ አቅጣጫ ያበበ ያፈራ የነበረው፣ ለመሰብሰብ ዝግጁ የነበረው إلى أن صارت سوداء مدلهمة ምን ሆነ? ጥቁር ጨለማ ሆነ፣ ድቅድቅ ጨለማ ሆነ። لا ينتفع بشيء منها በምንም ነገር ሊጠቀሙ በማይችሉበት መልኩ ነው የከሰለው ማለት ነው። فاعتقدوا أنهم قد أخطأوا الطريق እነሱ ምን አሉ? አይ በጨለማ ስለመጣን መንገድ ስተን ነው አሉ። ተሳስተን ነው፣ መንገዱን ስተን ነው፣ በጨለማ ውስጥ ስንደናበር መንገዱ ጠፍቶብን ነው እንጂ ይሄ የኛ ማሳ አይደለም አሉ። እንደዚህ አይነት ማሳ የለንም አሉ። نعم ምን አሉ? فلما رأوها قالوا إنا لضالون ስተን ነው፣ እኛ መንገድ ጠፍቶብን ነው እንጂ የኛ አይደለም ይሄ። ነገር ግን ይሄ ነገር ብዙ አልቆየም፣ ተስፋ ሆኖ ማለት ነው። ወዲያው አረጋገጡ የእነሱ መሆኑን። ثم رجعوا عما كانوا فيه وتيقنوا أنها هي እራሷ መሆኗን አረጋገጡ ማለት ነው። ወዲያው ምን አሉ? بل نحن محرومون አሉ። بل نحن محرومون አይ እኛ ከዚህ አዝመራ ምንም እንዳናገኝ ተከልክለናል፣ አላህ አውድሞብናል ማለት ነው። بل نحن محرومون አሉ። فلما تحققوها ورجعت إليهم عقولهم አይምሯቸው ተመለሰላቸው፣ አረጋገጡ የእነሱ መሆኑን። መጀመሪያ ምን ያሉት? إنا لضالون أي تائهون عنها ማለት ነው። لعلها غيرها። አንዳንዴ ሰው የተማመነበት ነገርን ሲያጣው ለራሱ ምን ያደርጋል? ራሱን የሚያጽናናበት መንገድ ይፈልጋል። አይ የሆነ ሌላ ነገር አለ፣ እኔ የተሸወድኩት የሆነ ነገር ቢኖር ነው እያለ ሌላ ራሱን የሚያታልልበት መንገድ ነው የሚፈልገው። ሞከሩ እነሱ ራሳቸውን ለመሸወድ ማለት ነው። አይ ተሳስተን መንገድ ስተን ነው የኛ አይደለም ብለው አሉ። تائهون عنها تائه ምንድን ነው? የዋለለ ማለት ነው። አዙሪት ይዞት ነው ሰው። አንዳንድ የሆነ መንገድ ይሄድና ቤቱ አጠገቡ ሆኖ ሰፈሩን አጥቶት ይዞራል። በዛ ይዞራል ይዞራል፣ ይመለስና ይመጣል። እዚህ ይሄዳል፣ ያጠዋል። ከዛ በኋላ ይመለሳል። ሰው ይጠይቃል፣ የነገሌ ቤት የት ነው ይላል። አዎ እዛ ጋር አሁን አልፎ መጣ ይባላል። ይሄዳል፣ አሁንም አያገኘውም፣ ይዞራል። እንደዚህ አይነት ነገር ይፈጠራል። አንዳንድ ጊዜ ሰዎች تائه የሚባለው እንዲሁ መዋለል፣ በቃ የሚያየውን ነገር እንዳላየ በቃ ፉዞ ይሆናል ማለት። እንደዛ ሆኑና ወዲያው ግን ይሄ ነገር አላስኬዳቸውም ብዙ ማለት ነው። فلما رأوها قالوا إنا لضالون። فلما رأوها ማለት ምንድን ነው? ባዩት ጊዜ ምኗን? ማሳዋን የተቃጠለች ሆና የነሱ የራሳቸው መሆኗን አረጋግጠው የተቃጠለች መሆኗን ሲያዩ إنا لضالون بل نحن محرومون እኛ እንዲያውም ተከልክለናል። የእሷን ሰመራ ፍሬዋን እንዳናገኝ አላህ ስብሓነ ወተዓላ አድርጎናል ማለት ነው። ተከልክለን ነዋል። ማለትም ተከልክለን ማለት ምን ነው? ከዛ ምንም ነገር እንዳንጠቀም አላህ ስብሓነ ወተዓላ ከልክሎናል ማለት ነው፣ አውድሞብናል። قالوا إنا لضالون أي فلما وصلوا إليها وأشرفوا عليها وهي على الحالة التي قال الله عز وجل قد استحالت عن تلك النضارة والزهرة وكثرة الثمار إلى أن صارت سوداء مدلهمة لا ينتفع بشيء منها فاعتقدوا أنهم قد أخطأوا الطريق ولهذا قالوا إنا لضالون بل نحن محرومون أي بل هي ولكن نحن لا حظ لنا ولا نصيب። አይ እሱ ራሱ ነው፣ እሱ ራሱ ነው፣ የእኛ ማሳ ነው። ነገር ግን ምንም ድርሻ እንዳይኖረን አላህ አጥፍቶብናል አሉ። قال أوسطهم قال أوسطهم أوسطهم ምን ማለት ነው? መካከለኛቸው፣ ሚዛናዊ ማለት ነው፣ ዓዲል የሆነው ማለት ነው። ወሰጥ የተፈለገበት እዚህ ቦታ ምን ነው? በዕድሜ ወይ በምናምን ሳይሆን ከነሱ መሃል አስተዋይ የሆነ፣ ፍትሃዊ የሆነ፣ መጀመሪያም ተው እያላቸው ነበር። ተው የነገር አያስኬድም፣ ምስኪን ከልክለን መቼም ሁሉም ሙጅሪም አይሆንም፣ በመሃል አንድ ይኖራል። ግን ምን ያደርጉታል? ያዋክቡታል። እንትን ብሎ ደግሞ እያሉ ከዛም ከዚህም ያዋክቡና ያቀላቅሉታል ከነሱ ጋር ማለት ነው። ስለዚህ ይሄ መጀመሪያም መክሯቸው ነበር። قال أوسطهم قال ابن عباس ومجاهد وسعيد بن جبير وعكرمة ومحمد بن كعب والربيع بن أنس والضحاك وقتادة أي أعدلهم وخيرهم ማለት ነው። كذلك جعلناكم أمة وسطا ሲል ምን ማለት ነው? خيرا ማለት ነው። ምርጥ የሆነ፣ أعدل የሆነ፣ ሚዛናዊ የሆነ ማለት ነው። ከነሱ መሃል ሚዛናዊ የሆነ ኸይረኛ የሆነው ምን አላቸው? ألم أقل لكم አላልኳችሁም لولا تسبحون ለምን አላህን ስብሓነ ወተዓላ አላጠራችሁም? أي استدركوا بعد ذلك. قال أوسطهم أي أعدلهم وأحسنهم طريقا ألم أقل لكم لولا تسبحون أي تنزهون الله عما لا يليق به፣ ለአላህ ስብሓነሁ ወተዓላ አላህን ከማይገባው አታጠሩትም ነበረ፣ አላህን ከማይገባው አታጠሩትም ነበር። ومن ذلك ከዛ መካከል ምንድን ነው? ظنكم أن قدرتكم مستقلة። ከዛ መሃል የነሱ አመለካከት ምንድን ነበረ? ኢንሻአላህ ሳይሉ በራሳቸው ችሎታ በራሳቸው አቅም ሁሉን ነገር ማድረግ እንደሚችሉ ነበር በልበ ሙሉነት ሲንቀሳቀሱ የነበረው ማለት ነው። فلو استثنيتم ኢንሻአላህ ብትሉ ኖሮ፣ وقلتم إن شاء الله وجعلتم مشيئتكم نابعة لمشيئته፣ የእናንተ ፍላጎት የእናንተ መሺአ ከአላህ መሺአ ተከትሎ የሚመጣ ነው። ይህንን አውቃችሁ ተንቀሳቀሱ አላልኳችሁም ነበር? ألم أقل لكم لولا تسبحون፣ አላህን አታጠሩ፣ በራሳችሁ ችሎታ አትተማመኑ አላልኳችሁም ነበር ማለቱ ነው። لولا تسبحون أي لولا تستثنون፣ ለምን ኢንሻአላህ አላላችሁም? ሙጃሂድና ሱዲ እንዳሉት ማለት ነው። وكان استثناؤهم في ذلك الزمان تسبيحا። ኢማሙ ስዲ ምን አሉ? እስትትና የሚባለው የዛን ጊዜ ኢንሻአላህ የሚሉት በተስቢሕ ነበረ ነው። ሌላም ተብሏል። ታዲያ ምን አሉ? قالوا سبحان ربنا አሉ። እነሱም سبحان ربنا ጌታችን ጥራት ይገባው፣ إنا كنا ظالمين እኛ በደለኞች ነበርን። أتوا بالطاعة حيث لا تنفع وندموا واعترفوا حيث لا ينجع። አሁን እነሱ ምንም ውጤት የማያመጣላቸውን ነው ማለት ነው። ያ አዝመራ ተመልሶ አይመጣም፣ ወድሟል። ያ ወድሟል። ነገር ግን አንድ የወደመ ብሎ ደግሞ ባለበት መቀጠል፣ ይሄ ደግሞ ሌላ ጥፋት ነው፣ ሌላ ኢጅራም ነው። ያጣውን አጥቷል። ካሁን በኋላ ወደ አላህ መመለስ፣ ወደ አቅሉ መመለስ ነው አንድ ሰው ያለበት አለ። ወንጀል ሲሰራ፣ ጥፋት ሲሰራ በጥፋቱ መዝለቅ የለበትም። የሆነ ቦታ ላይ አቁሞ አይ በቃ ይሄን ሞከርኩ ከኪሳራ በቀር ምንም የመጣ የለም፣ ይሄንም ሞከርኩ፣ ይሄንም ሞከርኩ። ሰው አንዳንድ ሰዎች ብዙ ነገር ይሞክራሉ። በዚህ በኩል ያታልላሉ፣ በዚህ በኩል ይከዳሉ፣ በዚህ በኩል ደግሞ ሪባ ይበላሉ፣ ያስበላሉ። ከኪሳራ በቀር ምንም ውጤት የላቸውም። የዚህን ጊዜ ምን ነው መሆን ያለባቸው? ምንድን ነው ጥፋቴ እስቲ ብለው ቆም ብለው አስበው እኔ ከዚህ ከጥፋት መንገድ ተመልሼ አላህ በሚወደው መልኩ ቢዝነስ የምሰራ ከሆነ፣ ስራም የምሰራ ከሆነ፣ ማንኛውም ነገር ማረግ ከሆነ አላህ በሚወደው መልኩ አላህን ፈርቼ ማድረግ አለብኝ፣ ከሪባ ራሴን ማጥራት አለብኝ ነው ማለት ያለበት አንድ ሰው በምንም መልኩ ፈተና ሲደርስበት ማለት ነው። ሰላም የነበረው የትዳር ህይወቱ መነቃነቅ ሲጀምር ሚስት ባሏን እየወቀሰች፣ ባል ሚስቱን እየወቀሰ እሱ ነው እንዲያደርገው እሷ ነች እንዲያደርገችው እያሉ ከሚሉ ሁለቱም ቁጭ ብለው ምንድን ነው የአላህ ኒዕማ ነው ይሄ፣ በምን ምክንያት ነው ይህን ኒዕማ ያጣ ነው፣ በምን ምክንያት ቤታችን ውስጥ ሰላም ጠፋ ብለው ቁጭ ብለው ማሰብና ለዛ መፍትሄ ማግኘት ወደ አላህ ስብሓነሁ ወተዓላ መመለስ ነው የሚያዋጣው ማለት ነው እንጂ አንዱ አንዱን መውቀስ፣ አንዱ በአንዱ ላይ ማላከክ፣ ራስን ነፃ ለማድረግ መሞከር የትም አያደርስም፣ የትም አያደርስም። ስለዚህ ሰዎች በላያቸው ላይ ያለውን ኒዕማ ሲያጡት ያ ኒዕማ የሚጠፋው መቼ ነው? የሆነ አላህን የሚያስቆጣ ነገር ስንሰራ ነው። ስለዚህ ቶሎ መለስ ብለን ይሄን ነገር ማስተካከል አለብን። አላህ የባሰ እንዲያመጣ ነው፣ የባሰ እንዳያመጣ ማለት ነው። አሁን ያደረሰብን ሙሲባ ቀላል አይደለም። ከመሆኑም ጋር ሌላ ሙሲባ እንዳይመጣብን ደግሞ ቶሎ ተውበት ማድረግና ወደ አላህ መመለስ። በማዕሲያ አይደለም እንዴ ሰዎች አገር የጠፋው እኮ በማዕሲያ ነው። ፈኩለን አኸዝና ቢዘንቢ ያለው አላህ ስብሓነሁ ወተዓላ ለምንድን ነው? እያንዳንዱን መንደር ያወደመውን ያጠፋቸውን ከቆጠረ በኋላ ምንድን ያለው? እያንዳንዱን በወንጀሉ ነው ያዝነው ነው ያለው አላህ ስብሓነሁ ወተዓላ። ከነዛ መካከል መሬቱን ያሰመጥንበት አለ፣ አውሎ ንፋስ የላክንበት አለ አለ አላህ ስብሓነሁ ወተዓላ። ናም። ስለዚህ ሰው በጥፋቱ ዕድሜ ልኩን አይቀጥልም ማለት። ወንጀል ሰርቶ ለራሱ ምክንያት እየደረደረ ምስኪን መስሎ ጥፋት የሌለው ሰው መስሎ መኖር የለበትም። የሆነ ሰዓት ላይ ወደ አላህ መመለስ ተውበት ማድረግ አለበት። አሁን እነዚህ ያ ሁሉ ጥፋት ሲሰሩ ምንም አልታወቃቸውም። ልክ ሲወድምባቸው ጊዜ ነቁ። አሁን በል ናሕኑ መሕሩሙን ቃለ አውሰጡሁም አለም አቁል ለኩም ለውላ ቱሰቢሑን። ምን አሉ ታዲያ እነሱ የዛኔ ተመለሱ ወደ አላህ። ቃሉ ሱብሓነ ረቢና ኢና ኩና ዛሊሚን አሉ። ጥራት ይገባው ጌታችን፣ እኛ በዳዮች ነበርን አሉ። ኢና ኩና ዛሊሚን ፈአቅበለ ባዕዱሁም ዐላ ባዕድን የተላወሙን። ይሄ ነው እንግዲህ የሰው የአመፀኞች ባህሪ። ይህም ጥፋት ሲሰሩ ተመካክረው እየተንሸኳሸኩ አብሽር እየተባባሉ ይሰሩና ልክ ሲከስሩና ውድመት ሲደርስባቸው አንተ ነህ ለዚህ ያበቃ፣ መጀመሪያ አንተ ነህ ሐሳቡን ይዘህ የመጣው እያሉ ይወቃቀሳሉ። መወቃቀስ አይጠቅም። ሁሉም ተባብረዋል በጥፋት ላይ፣ መመለስ ነው የሚያስፈልገው። نعم إنا كنا ظالمين فأقبل بعضهم على بعض يتلاومون أي يلوم بعضهم بعضا። ከፊሉ ከፊሉን መውቀስ ጀመረ። አንተ ነህ እዚህ ውስጥ የከተትከኝ፣ አንተ ነህ እንደዚህ ያደረግከኝ፣ አንተ ባትነግረኝ ኖሮ ይሄ ሁሉ አላረግም ነበር። ማን ያዘው? መጀመሪያ ቢመክረው አንድ ሰው ያንን ምክር የመቀበል ያለመቀበል ሙሉ መብት አለው አይደለም እንዴ? ስለዚህ እኮ ነው ሸይጣን የቅያማ ቀን ሰዎች ሁሉ ተሰብስበው ባሉበት ምንድን ነው የሚለው? نعم وقال الشيطان لما قضي الأمر إن الله وعدكم وعد الحق ووعدتكم فأخلفتكم። አላህ ስብሓነሁ ወተዓላ እውነተኛ ቀጠሮን ቀጠራችሁ፣ ቃል ገባላችሁ፣ እኔም የውሸት ቀጠሮ ቀጠርኳችሁ፣ ያንን ቃል ኪዳን ከዳኋችሁ፣ አፈረስኩኝ ቃሌን። وما كان لي عليكم من سلطان፣ እኔ በእናንተ ላይ ኃይል የለኝ፣ ጉልበት የለኝ፣ አላስገደድኳችሁ፣ አላስፈራራኋችሁ፣ ራሳችሁ ናችሁ። إلا أن دعوتكم فاستجبتم لي፣ ጥሪ ያረኩላችሁ፣ ጋበዝኳችሁ፣ እሺ ብላችሁ መጣችሁ። فلا تلوموني ولوموا أنفسكم፣ እኔን አትውቀሱኝ ዛሬ ራሳችሁን ውቀሱ ነው የሚለው ሸይጣን ማለት። ሸይጣን የቅያማ ቀን እንደዛ ነው የሚለው። ፍርድ ተፈርዶ ሁሉም ሸይጣን ያሳሳተን ሰው እንደዚህ ነው አለ እንደሚለው፣ ጥፋት አጥፍቶ ስንት ነገር ሰርቶ ምን ነው ሲባል ሸይጣን ሸይጣን እኮ ነው። ሸይጣን ምንድን ነው የሚለው? إلا أن دعوتكم فاستجبتم لي፣ ጠራኋችሁ፣ ግብዣ ያረኩላችሁ፣ እሺ ብላችሁ ግብዣዬን የተቀበላችሁት እናንተ ናችሁ። فلا تلوموني ولوموا أنفسكم። ይሄ ነው ማለት ነው። በዱንያም በአኺራም ሰው ለጥፋት ሲጋብዘን እሺ ብለን የምንሄድ ከሆነ ተወቃሹ እኛ ነን እንጂ ማንም አይደለም። ለጥፋት የጋበዘን እሱ የራሱ የሆነ ወንጀል አለው። የእኛን ወንጀል ግን አይሸከምም እሱ። እኛ በራሳችን እምቢ የማለት መብት አለን፣ አቅሙ አለን፣ አፍ አለን፣ እጅ እግር አለን፣ እምቢ ማለት እንችላለን። ስንጋበዝ እሺ ያልነው ሳላውቅ እኮ ነው እንደዚህ ያደረጉኝ፣ ይህን እንዲያደረጉኝ እያለ ቢል ምን ጥቅም አለው? ምንም ጥቅም የለም። አስገደዱኝ፣ እንዲያደረጉኝ የለም። አላህ ስብሓነሁ ወተዓላ ሪዝቁ ሰፊ ነው። በዚህ ጋር ሰዎች ሸይጣኖች በዚህ ጋር ቢያጠቡበት አላህ ብዙ ክፍት ቦታዎች አሉት፣ ብዙ ክፍት መንገዶች አሉት። ለአላህ ብለህ ያንን ስተው አላህ በዚህ ደግሞ ይከፍትልሃል። አላህ የዘጋውን ደግሞ ማንም አይከፍተውም። ما يفتح الله من رحمة فلا ممسك لها وما يمسك فلا مرسل لها من بعده። አላህ የከፈተውን የራሕመት በር የሚዘጋው ማንም የለም። አላህ የዘጋውን የራሕመት በር ደግሞ ሊከፍት የሚችል ማንም የለም። ናም። ስለዚህ يلوم بعضهم بعضا على ما كانوا أصروا عليه من منع المساكين في حق الجذاذ። በሚያጭዱበት ጊዜ በብዙ አይነት መልኩ ነው ምስኪኖች ያገኙ የነበረው ከዛ አጨዳ ላይ ማለት። ከነዛ መካከል ምንድነው? ሰዎች በሚያጭዱበት ጊዜ ምን ይሆናል? ከዛ መሃል በማሳው ላይ ሳያጭዱ በችኮላ ስለሆነ ቶሎ ቶሎ ስለሆነ የሚያጭዱ ሳይታጨድ የሚታለፋል። ያንን ነው ከኋላ ምስኪኖቹ እየመጡ ኋላ ላይ ይተውላቸዋል። ለነሱ እየመጡ ይሰበስቡና ደግሞ ከተሰበሰበ በኋላ ያው እንግዲህ ወደ ማሳው ወደ አውድማው ወደ ጎተራው ሊወሰድ ሲል በአንድ እህል ተጭኖ ታስሮ ይወሰዳል። ልክ አስሮ ሲወስዱት ከዛ ላይ የሚፈስ የሚንጠባጠብ ነገር አለ። ያን ነገር ለቅመው አይወስዱም። ምን ያደርጋሉ? ያንን ትተውት ይሄዳሉ። ምስኪኖች ይመጡና ያንን ሰብስበው ለራሳቸው ለልጆቻቸው ነው ይጠቀሙበታል። እነዚህ ደግሞ ምንም አንድ ነጥብ እንኳን አንተውም። ምስኪን አንተ፣ አላህ ስብሓነሁ ወተዓላ በምስኪኖች እኮ የሚሰጠን ኒዕማ ቀላል አይደለም። ያ ትንሽ ነገር በምናደርገው ምን ያህል የስንቶችን እንባ እንደምንጠርግ፣ ስንቶችን ልባቸውን እረፍት እንደምንሰጠው አላህ ብቻ ነው የሚያውቀው። አላህ ብቻ ነው የሚያውቀው። ችግረኞች ብዙ አሉ። እኛም አላህ የሰጠንን አቅም ወአቱ ሐቀሁ የውመ ሐሳዲህ ያለው ለምንድን ነው? አላህ እህል ስታጭዱ የአጨዳው ዕለት ከዘካ ውጭ እኮ ነው። የአጨዳው ዕለት ከአጨዳው ካጨዳችሁት ላይ የተወሰነ ሐቁን አላህን ያበቀለላችሁ። ስለዚህ ሐቁን ከዛ ላይ ስጡ። እንደዚሁም ሚማ ከሰብ ወሚማ ከሰብቱም አለላህ ስብሓነሁ ወተዓላ ከከሰባችሁት earn ካደረጋችሁት ማለት no, I earn it, I earn it ይላል። You earn it, then what? ምንድን ነው እሱ? ሞቼ ላቤን አንጠፍጥፌ ያገኘሁት እና ምን ይሆን ታዲያ? አላህ ባይሰጠው ኖሮ ያገኛል? ያንን ላቡን ማንጠፍጠፍስ ይችል ነበር? አላህ ባያደርግለት ነው። እጁን የሰጠው፣ መገጣጠሚያውን የሰጠው፣ ሰርቶ እንዲበላ ጉልበቱን የሰጠው ማን ነው? አላህ ነው። አላህ ለምስኪኑ እኮ መስጠት ይችላል። እኛን በእነሱ እየፈተነን ነው አላህ ስብሓነሁ ወተዓላ እንጂ ለእኛ የሰጠውን እጥፍ ድርብ አድርጎ ለእነሱ መስጠት ለአላህ ይከብደዋል? አይከብደውም። ለው አነ አወለኩም ወአኺረኩም ወኢንሰኩም ወጅነኩም እኮ ነው ያለው አላህ። የመጀመሪያዎቻችሁ የመጨረሻዎቻችሁ ኢንሱም ጅኑም አንድ ላይ ተሰብስበው ፈሰአሉኒ ቢጠይቁኝና ፈአዕጠይቱ ኩለ ዋሒድን መስአለተህ ለእያንዳንዱ የጠየቀውን ብሰጠው ማለት ነው። ለእያንዳንዱ የጠየቀውን ብሰጠው ማ ነቀሰ ዛሊከ ሚማ ዒንዲ ሸይአን እኔ ዘንድ ካለው ሀብት ምንም የሚቀንሰው ነገር የለም። መርፌ ባህር ውስጥ ከተህ ስታወጣ ያ መርፌ ምን ያህል ይዞ ይወጣል ከባህሩ ላይ? ምን ያህልስ ያጎለዋል ከባህሩ ላይ? ልክ እንደዛ ነው። ሁላችሁም የመጀመሪያው የመጨረሻው ኢንሱ ጂኑ ሁሉም በአንድ ላይ ተሰብስቦ እኔ የምፈልገው ይህንን ነው። እያንዳንዳቸው የተለያየ ጥያቄ ቢጠይቁ ሊያውም በአንድ ላይ ማለት ነው። ምክንያቱም አላህ አይዛባበትም የሰዎች ጥያቄ፣ ቋንቋቸው አይዛባ፣ ንግግራቸው አይዛባ፣ ድምፃቸው አይዛባበትም። እያንዳንዱን የጠየቀውን ብሰጠው መርፌ ባህር ውስጥ አጥልቀህ ስታወጣ የሚቀንሰውን ያህል እንኳን አይቀንስብኝም አሉ። ታዲያ አላህ ለምስኪኑ መስጠት አላህ ተስኖት ነው እንዴ? ከብዶት ነው? አቅቶት ነው? አይደለም። ሊየብሉወ ባዕደኩም ቢባዕድ፣ ከፊላችሁን በከፊላችሁ ሊፈትን ነው። አንተን ሀብት ሰጠ፣ እሱን ድሃ አረገው። አሰርተህ አፍግተህ፣ ሸሪዓችን የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ሰራተኛ አሰርተህ ስራውን ሲጨርስ ላቡ ሳይደርቅ ደሞዙን መስጠት ያለብህ። ኢብቲላእ ነው ለኛ፣ እንፈተንበታለን። ቆይ ዛሬ፣ ቆይ ነገ፣ ተነጎዲያ፣ አይ ገቢ አልገባም፣ ወጪ አልወጣም፣ ሂሳብ አልተሰራም። አይ ያንተ ሂሳብ ለሱ ምኑ ነው? ለሱ ምኑም አለም። እሱ ምንድነው ለሱ የሚጠቅመው? ያንተ ሂሳብ 100,000 ሚሊዮን ቢሆን ምንም አይጠቅመውም። እሱ የእሱ ጥቅም ምንድነው? የለፋበትን የላቡን ማግኘት ብቻ ነው። አይባል ምንም አልሰራም፣ ምስኪን ነው፣ እጁን ዘረጋ። ስለዚህ በመልካም መሸኘት ግዴታ ነው። አላህ ያንን የሰጠን ለኛ ሊፈትነን ነው። ስለዚህ በመስጠት ደግሞ እኛ አላህን ማመስገን አለብን ማለት ናም። ስለዚህ አላህ ስብሓነሁ ወተዓላ ምን አለ? ፈአቅበለ ባዕዱሁም ዐላ ባዕድን የተላወሙን ቃሉ ምን አሉ? ያ ወይለና ወየውልን አሉ፣ ወይ ጥፋታችን አሉ። ኢና ኩና ጣጊን እኛ ድንበር ኃላፊ አመፀኞች ነበርን አሉ። ያሰብነው ነገር ለካ በጣም አደገኛ ስራ ነበር አሉ። አይ እዕተደይና ወበገይና ወጠገይና ወጃወዝና ልሐደ ሐታ አሳበና ማ አሳበና። ድንበር አለፍን፣ ድንበር አለፍን፣ ከልክ ወጣን፣ ማድረግ የሚገባንን ትተን የማይገባንን አደረግን። ወይ ጥፋታችን አሉ ማለት ወይ ጥፋታችን፣ ለካ እንደዚህ ድንበር አልፈን አመፅ ነበር የሰራ ነው። ዓሳ ረቡና ጌታችን እውነት ነው፣ ከሱ ብዙ እንከጅላለን፣ ከሱ ብዙ ተስፋ እናደርጋለን። ምንን? አን ዩብዲለና እንዲተካልን፣ ኸይረን ሚንሃ ከሷ የተሻለ ከጠፋብን የተሻለ እንዲተካልን ከአላህ ተስፋ እናደርጋለን። ኢና እኛ እኮ ኢላ ረቢና ወደ ጌታችን ራጊቡነ ከጃዮች ነናል። እኛ ወደ ጌታችን ከጃዮች ነናል። ዓሳ ረቡና ዩብዲለና ኸይረን ሚንሃ ኢና ኢላ ረቢና ራጊቡን ፈሁም ረጀው ላህ አን ዩብዲለሁም ኸይረን ሚንሃ። እነሱ አላህ ስብሓነ ወተዓላ ከዛ የተሻለ ኸይር እንዲተካላቸው ምን ሆነዋል? ተስፋ አድርገዋል አላህን ስብሓነ ወተዓላ። ወወዐዱ አነሁም ሰየርገቡነ ኢለላህ ወደ አላህ ስብሓነ ወተዓላ እንደሚከጅሉ ቃል ገብተዋል። ወዩልሑነ ዐለይሂ ፊ ዱንያ በዱንያ ወደ አላህ ስብሓነ ወተዓላ እንደሚናዘዙ ወደ አላህ እንደሚለምኑና እንደሚጣሩ ቃል ገብተዋል። ፈኢን ካኑ ከማ ቃሉ እነሱ እንዳሉት ከሆነ ደግሞ አሉ ኢማም ሳዕዲ ረሒመሁላሁ ተዓላ ፈዛሂሩ አነ ላህ አብደለሁም ፊ ዱንያ ኸይረን ሚንሃ ባሉት መሰረት ተውበት አድርገው ለአላህ በገቡት ቃል መሰረት አሳክተው ከሆነ ግን አላህ ስብሓነሁ ወተዓላ ካጡት የተሻለ ነገር ይተካላቸዋል። መን ደዓ አላህ ሳዲቀን ወረጊበ ኢለይህ ወረጃሁ አዕጣሁ ሱእለሁ። ማንኛውም ሰው አላህን ስብሓነሁ ወተዓላ ከለመነ በአላህ ላይ ሙሉ ተስፋ አድርጎ ሙሉ መተማመን አድርጎ በአላህ ላይ የከጀለ አላህን የለመነ ሰው ሁሉ አላህ ስብሓነሁ ወተዓላ የጠየቀውን ይሰጠዋል። በአላህ ተስፋ አይቆረጥ። በአላህ ላይ ተስፋ አትቁረጥ። የፈለገ ብትለምን ማለት አላህ የራሱ የሚያቀብህ ነገር አለ። እንደ ጠየክ ቢሰጥህ የምትወድምበት ሊሆን ይችላል። ኩፍር ውስጥ የምትገባበት ሊሆን ይችላል። አይታወቅም። አላህን ጠየቅኩኝ አልመጣም ኸይር አለ ማለት ግን ዱዓው ምን አይሆንም? ዱዓው ቀርቶ የሚቀር አይደለም። ቀርቶ የሚቀር አይደለም።
አላህ ስብሓነሁ ወተዓላ ዑለማዎች እንደሚሉት ነቢዩላህ ሙሳና ሃሩን ዱዓ አድርገዋል። አላህን ስብሓነሁ ወተዓላ ለምነዋል። ቀድ ኡጂበት ዳዕወቱኩማ ፈስተቂማ ወላ ተተቢዓኒ ሰቢለ ልሙፍሲዲን። ይሄ ዱዓቸው መልስ የመጣው ከ40 ዓመት በኋላ ነው ይላሉ አንዳንድ ዑለማዎች። ከ40 ዓመት በኋላ። አንዳንዶቹ በቃ ማታ ዱዓ አድርጎ ጠዋት ሲነሳ ቁጭ ብሎ እንዲያገኘው ይፈልግ። በቃ ተኝቶ ሲነሳ ቁጭ፣ ወይም ዱዓ አድርጎ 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 ይተኛል፣ በህልሙ ሊያይ ማለት ነው የሚመጣውን ነገር። እንደዚህ አይደለም እኮ። በቃ ዱዓ አደረግክ፣ ለአላህ ሰጠህ፣ ኸላስ በቃ አንተ ቀጥል፣ ኑሮህን ቀጥል፣ ዒባዳህን ቀጥል፣ ለአላህ መታዘዝህን ቀጥል። መቼ እንደሚመጣ አታውቀውም። ዱንያም ላይሆን ይችላል። ለአንተ የሚበጀው ደግሞ አኺራ ነው። ወዛሊከ ኸይር ወለልአኺረቱ ኸይሩን ወአብቃ። አኺራ ሊሆን ይችላል፣ እሱ ደግሞ የተሻለ ነው። ሰዎች በጀሃነም ሲጥበሰበሱ አንተ በዛ ምክንያት አላህ ጀነት ካስገባ ምን ትፈልጋለህ? እዚህ እኛ በዱዓችን እርግጠኛ እንሁን አላህ እንደሚመልስልን ማለት ነው። ግን ያ ዱዓ እኛ በፈለግነው ሰዓት ላይ ካልተገኘ ዱዓው መቅቡል አይደለም አይባልም። ዱዓው መቅቡል ነው፣ ተሳክቷል። ስርዓቱን ጠብቀህ እስካደረግክ ድረስ የለመንከው አላህን ነው። ሙሉ መተማመን በአላህ ላይ ያለ የቂን አድርገህ ነው የለመንከው። ወንጀል አልጠየክም አላህን ስብሓነሁ ወተዓላ። ወንጀል እንዲያገራልህ ሐራም ነገር እንዲተባበር አይደለም የጠየቅከው፣ ኸይር ነገር ነው የጠየቅከው። አላህ ተቀብሏል፣ ዱዓ ተቀብሏል። በእርግጠኝነት አላህ ተቀብሏል የሚለውን እመን። መልሱ መቼ ነው የሚመጣው? አላህ የሚያውቀው ነገር ስላለ ያቺ ወቅት ላይ ያመጣታል። የተቀደረብህ ነገር ቢኖርስ? በቃ በሆነ አደጋ ምክንያት ሽባ ሆነ ለ20 ዓመት ሆስፒታል የምተኛ ነገር ተቀድሮብህ ከሆነና ይሄ ያደረግከው ዱዓ ያንን ከገፈተረልህ ምን ትፈልጋል? ምን ትፈልጋል? ሰዎች እኮ ሆስፒታል ውስጥ ተኝተው አንድ ነገር በአሁን ሰዓት የምትፈልጉት ነገር ምንድን ነው ቢባሉ አንዳንዶቹ የሚሉት ምንድን ነው? በራሳችን walk አድርገን ሽንት ቤት ገብተን ተጠቅመን ራሳችን አጸዳድተን ወደ አልጋችን መመለስ ብንችል ከሆስፒታሉም አልውጣ የሚሉ ሰዎችን ታገኛለህ። ከሆስፒታሉ ራሱ አልውጣ፣ በቃ መጸዳዳት ብችል ሄጄ ሽንት ቤት ገብቼ ተጸዳድቼ ልመለስ በቃ የሚሉ ሰዎች አሉ። ስንትና ስንት ሙሲባ አለ በየጊዜው የምናየው። አላህ ባይጠብቀን ኖሮ ማለት፣ አላህ ባይጠብቀን እስካሁን የተረሳን ሰዎች አለን። ሞተን በቃ ሰዎች ረስተውናል። አላህ ጠብቆናል። አልሐምዱሊላህ። ይህ ሁሉ የዱዓችን ውጤት ነው። የዱዓችን ውጤት ነው። አሁንም ዱዓ ከማድረግ ادعوني أستجب لكم አለ እንዲህ ያለው አላህ፣ ለምኑኝ እሰጣችኋለሁ ነው ያለው። ለመን ነው አይደለም? አዎ፣ አላህ ደግሞ ይሰጣል። እርግጠኛ ነው። መቼ ነው? እኛ በራሳችን ፍላጎት ሳይሆን አላህ በሚያውቀውና በሚፈልገው ወቅት ላይ ያሳካዋል ማለት ነው። እሱ የሚያውቀው ነገር ስላለ ማለት ነው። ናም። ስለዚህ እነዚህ ሰዎች የልባቸውን ነው የተናገሩት። አምነው ባሉት መሰረት እርግጠኞች ከሆኑ አላህ ስብሓነሁ ወተዓላ አያሳፍራቸውም፣ ይሰጣቸዋል ከዛ የተሻለ ነገር ይላሉ ኢማም ሳዕዲ ረሒመሁላሁ ተዓላ። ታዲያ ምን አሉ? عسى ربنا أن يبدلنا خيرا منها إنا إلى ربنا راغبون። قيل رغبوا في بذلها لهم في الدنيا وقيل احتسبوا ثوابها في الدار الآخرة والله أعلم። ኢማም እብን ከሲር ረሒመሁላሁ ተዓላ ምን ይላሉ? በዱንያ ላይ እንዲሰጣቸው ተስፋ አድርገው ነበረ፣ አላህን ለምነዋል። ነገር ግን احتسبوا ثوابها في الدار الآخرة ተብለዋል። አጅሩን ከአላህ ተሳሰቡ። ምክንያቱም አንድ ሰው ሙሲባ ሲደርስበት እየየ ቢል፣ ቢዘል፣ ቢፈርጥ፣ ለያዥ ለገላጋይ ቢያስቸግር የደረሰውን ሙሲባ መመለስ ይችላል? አይችልም። የሞተ ሰው ከሆነ ወደ ህይወት ማምጣት ይችላል? አይችልም። እንደዛማ ቢሆን የዓለም ህዝብ ተሰብስቦ አብሮት ይጮሃል። አንድ ሰው ሞተ እይይ ብሎ ሲጮህ አንድ ሰው በዛ ጩኸትና ለቅሶ የሚመለስ ቢሆን ኖሮ ማን ዝም ይላል? ማንም ዝም አይልም። ነገር ግን አይመለስም። ከዛ በኋላ አንዳንድ ሰዎች ሀዘናቸውን በጣም ያበዙታል፣ ይቀጥላል። ሀዘን ቀላል ነገር አይደለም፣ ቀላል አይደለም። እንደ ቀላል ልናየው አይገባም። እንዳጣነው ደረጃ ጥንካሬውም በዛው ልክ ይሆናል። ቀላል ነገር አይደለም። ነገር ግን የተፈለገው ከኛ ምንድን ነው? አትዘኑ እኮ አይደለም የተባልነው። ማዘንማ ተፈጥሮ ባህሪ ነው፣ ልናስወግደው ምንችለው አይደለም። ልጅ ሞተበት፣ በቃ ልጅ የደረሰልኝ እያለ አይን አይኑን ሲያየው ሄደበት። ይሄ ለሰው ልጅ እኮ ትልቅ ህመም እኮ ነው፣ በጣም ህመም ነው። ነገር ግን አላህ ከኛ የሚፈልገው ምንድን ነው? ያንን ህመም ዋጥ አድርገን ሰብር አድርገን እሕቲሳብ ከአላህ አጅር እንድናስብ። ለምን ያ የሞተብን ልጅ አይመለስም። ብናለቅስ ምን ብንል የሞተ ይመለሳል? አይመለስም። እኛስ ምን እናገኛለን? አጅር እናገኛለን ወይስ ምንድን ነው የምንጠቀመው? በሐዘን በመብሰልሰል የምንጠቀመው ነገር ምንድን ነው? ምንም የለም። ሐዘን ይጎዳል ሰውን። ስለዚህ ያንን ሐዘን ዋጥ አድርጎ ሰብር አድርጎ ያ አላህ ባጣሁት ነገር የተሻለ ተካልኝ፣ ብሎ አላህ ሲለምን ምን ያደርጋል? አላህ ከዛ የተሻለውን ይተካለታል። ናም። ስለዚህ ይሄ ነው። አትዘናል፣ ማዘን ትችላለህ። አይኑ ቢያነባ ችግር የለውም። ነገር ግን ይሄ ነገር ዘላቂ መሆን የለበትም ማለት ነው። ተቻለ መጠን ዋጥ አድርጎ ቻል አድርጎ ማሳለፍ ግድ ይላል ማለት ነው። ግድ ይላል። አለበለዚያም እንደ ካፊሮቹ ወገቡን አስሮ ፎጣ ለብሶ በቃ ዋለ፣ ሶስተኛ ቀን፣ ሰባተኛ ቀን፣ 12ኛ ቀን አሁን እየተባለ ቀን እየቆጠረ ከዛስ በኋላ ያው ነው፣ ምንም ጸጉሩን ተላጨ፣ ሞቶ ሰውዬ ሄዷል። ጥቁር ለበሰ ሄዷል፣ አይመለስም። ፈለገ ነገር ብታደርጉ እኛ ከነሱ ትንሽ ለየት ማለት አለብን ሙስሊሞች ስለሆነ። እኛ በተለይ በእኛ በኩል በጣም ብዙ መሰራት የሚጠበቅበት ነገር አለ በዚህ ጉዳይ ላይ ማለት ነው። ራሱ ባህሉ ራሱ ሐዘን እንድትረሳ የሚያደርግ አይደለም። ከጅምሩ እስከ መጨረሻው ስታየው ማለት ነው። ለምሳሌ አገር ቤት ሰው ከሞተ ሰውየው ምንድን ነው የሚያደርጉት? መርዶ እንዳይሰማ ቀስ ብላችሁ ንገሩት ምናምን ተብሎ በቃ በጥንቃቄ ፈጅር ተሰግዶ ቤቱ አንኳኩቶ ሄዶ ግን ቤቱ አንኳኩቶ ሲመጡ እንደዚህ ያለው የታወቀ ነገር እኮ ነው አለ። በፈጅር አንተ እኔ ቤት መጥቼ ማላውቀው ሰውዬ በፈጅር መጥቼ ቤት ሳንኳኳ ምን ማለት ነው? ታወቀ ነው። ከዛ ግን ቀስ ብሎ ይነግሩታል። ሰውየው አላህን የሚፈራ ሰብረኛ ከሆነ ጸጥ ካለ አይን አይኑን ያዩታል፣ ያለቅሳል፣ ያለቅሳል። በቃ እንዲህ ነው። ይሄ መቅረት አለበት፣ መቅረት አለበት። Of course ሰው ያዝናል። ሐዘኑን አንዳንድ ሰው የሚገልጽበት የራሱ ባህሪ አለው። አንዳንዱ ሐዘኑ ውስጡ ነው የሚብሰለሰለው፣ ወደ ውጭ አያወጣውም። እድሜ ልኩን በቃ ሰውነቱ ሁሉ እንትን እያለ ሲሄድ ታየዋለህ፣ በሐዘን ምክንያት ማለት። አንዳንዱ ደግሞ ይጮሆ ይወጣል። ብዙ አይነት ነው ሰዎች ተፈጥሯቸው ብዙ ነው። ስለዚህ ይሄ ባህል መቅረት አለበት ማለት ነው። አንድ ወንድማችን አንድ ጊዜ ሐዘን ደርሷልና ንገር ተባለ። እዚህ ሀገር ነው፣ ባረከላሁ ፊህ። ሐዘን ወንድሟ ነው ምናምን ሞቷልና ሂድና ንገራት ተባለ። ጠዋት በጠዋት ሂድና ኢሻ ሰግዶ ሄድና ቤቷ በቃ ሰብር አድርጊ፣ እንግዲህ አላህ የወሰደው ምንም ማድረግ አይቻልም፣ ሰብር አድርጊ እንዲህ እንዲህ ነው ብሎ ነገራት። ሴትዮዋ ስታለቅስ ምን ትላለች? በማታ ረዳኝ፣ በማታ ረዳኝ እያለች ለቅሷን ጀመረች ማለት በማታ ረዳኝ፣ በማታ ረዳኝ ምን ማለት ነው? ይሄ እኛ ባህላችንን ማስተካከል አለብን ኢንሻአላህ። አልሐምዱሊላህ አሁን በጣም ብዙ ለውጦች አሉ። ሙስሊሙ በጣም እየነቃ ነው። ይሄ አጓጉል culture ኦችን እየተወ ነው። Still ይቀረናል ኢንሻአላህ። በሂደት የሚስተካከሉ ብዙ ነገሮች ይኖራሉ። نعم። عسى ربنا أن يبدلنا خيرا منها إنا إلى ربنا راغبون። በሐዲስ ላይ አላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? አንድ ሰው ሙሲባ በሚደርስበት ጊዜ اللهم أجرني في مصيبتي واخلف لي خيرا منها፣ ያ አላህ በሙሲባዬ አጅር ስጠኝ፣ በደረሰብኝ ሙሲባ ምንዳ ስጠኝ፣ ባጣሁት ደግሞ የተሻለ ነገር ተካልኝ ብሎ ዱዓ የሚያደርግ ከሆነ አላህ ስብሓነሁ ወተዓላ ካጣው ነገር የተሻለ ይተካለታል አሉ ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ ይህን ዱዓ ነው ማድረግ ያለበት አንድ ሰው ሙሲባ ሲደርስበት፣ ሰው ሲሞትበት፣ ንብረት ሲጠፋበት፣ ኪሳራ ውስጥ ሲገባ፣ ማንኛውም ሙሲባ ሲመጣ ይህን ነው ዱዓ ማድረግ ያለበት ማለት ነው። ታዲያ አላህ ስብሓነሁ ወተዓላ ምን አለ መጨረሻ ላይ? ከዛሊከ አልዓዛብ፣ ከዛሊከ አልዓዛብ፣ ልክ እንደዚህ ነው ቅጣት ማለት። أي هكذا عذاب من خالف أمر الله፣ የአላህን ስብሓነሁ ወተዓላ ትእዛዝ የተቃረነ ሰው የሚቀጣው በእንደዚህ አይነት መልኩ ነው አላህ ስብሓነሁ ወተዓላ። وبخل بما آتاه الله፣ አላህ በሰጠው የሚሰስት የሆነ፣ وأنعم به፣ አላህ በዋለለት ጸጋ የሚሰስት የሆነ፣ ومنع حق المسكين والفقير፣ የምስኪንን የድሃን ሐቅ የሚከለክል የሆነ፣ وذوي الحاجات፣ ችግር ያለባቸውን ሰዎች የሚከለክል ከሆነ፣ وبدل نعمة الله كفرا፣ የአላህን ስብሓነሁ ወተዓላ ኒዕማ በክህደት የሚቀይር ከሆነ ውጤቱ ይሄ ነው። ዓዛብ ዱንያዊ ማለት የዱንያው ውጤት ነው ይሄ። كذلك العذاب أي العذاب الدنيوي لمن أتى بأسباب العذاب፣ የሚያስቀጣውን ሰበብ ያስገኘ የሆነ ሰው በእንደዚህ አይነት መልኩ ነው የሚቀጣው ማለት ነው። አላህ ስብሓነሁ ወተዓላ ኒዕማውን ይወስድበታል። በእንደዚህ አይነት መልኩ ይቀጣዋል። ምቾት ላይ ነበርኩኝ ለምን ጠፋ ስትል ራስን መተሳሰብ ነው የሚያስፈልገው ማለት ነው። كذلك العذاب ولعذاب الآخرة أكبر፣ የአኺራው ቅጣት ግን እጅግ ከባድ ነው። የከፋው ቅጣት እሱ ነው ማለት ነው። ولعذاب الآخرة፣ የአኺራው ቅጣት أكبر ትልቁ እሱ ነው። لو كانوا يعلمون፣ ቢያውቁ ኖሮ ማለት ነው። أي هذه عقوبة الدنيا፣ ያውን የተቀጡት ምንድን ነው? የዱንያ ቅጣት ነው። كما سمعتم وعذاب الآخرة أشق፣ የአኺራው ቅጣት ግን የከፋ ነው።
وقد ورد في حديث رواه الحافظ البيهقي من طريق جعفر بن محمد عن علي بن الحسين بن علي بن أبي طالب عن أبيه عن جده أن رسول الله صلى الله عليه وسلم نهى عن الجذاذ بالليل والحصاد بالليل የሚል ሐዲስ አለ። በሌሊት አዝመራን መሰብሰብ ከልክለዋል የሚል ማለት ነው። አላሁ ተዓላ አዕለም። በጥቅሉ አላህ ስብሓነሁ ወተዓላ ሲቀጣ እንደዚህ ነው ማለት ነው። ባላሰብነው መንገድ ነው የሚያመጣው። إن من علم ذلك أوجب له الانزجار عن سبب يوجب العقاب ويحرم الثواب። ስለዚህ ይህንን የሚያውቅ የሆነ ሰው፣ የዱንያው ቅጣት ይሄ ነው፣ የአኺራው ቅጣት ደግሞ የከፋ እንደሆነ የሚያውቅ የሆነ ሰው ሁሉ መጠንቀቅ ያለበት ምንድን ነው? ለቅጣት ከሚዳርገው ነገር ሁሉ መጠንቀቅና መጠበቅ ያስፈልጋል ማለት ነው። አላህ ስብሓነሁ ወተዓላ ንግግሮችን ሰምተው ሐቅን የሚከተሉ ሰዎች አድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ናም።